ፖላዊስ መፂኦም ወሪዶሞ መይቱ ወዲ ፍርቂ ሰዓት ተሓኒቑ ሸቐቕ ኢሉ እዩ። ክተምስል ግን ትበክላ ረኣይዋ። ክተምስል ረኣይዋ ትበክላ። ሕጂ እንታይ እዮም ዝገብሩ ኩላትኩም?
ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ኢትዮጵያውያንና ኤርትራውያን? ሰላማችሁ በያላችሁበት ሙልት ትርፍ ይበልልኝ። ውድ ኢትዮጵያውያንና ኤርትራውያን፣ ዛሬ በጣም በጣም የሚያሳዝን ዜናን የሰማሁት እንግዲህ ከ2 ቀን በፊት ወንድማችን የሆነው አንድ ሀብቶም የሚባል live ላይ 5000 ሰው እየተከታተለው ራሱን አጥፍቷል። 5000 ሰው እየተከታተለው፣ በጣም የሚያሳዝን፣ በጣም የሚያሳዝን። ከዚህ በፊት live ላይ ራስን ማጥፋት የተለመደ እየሆነ መጥቷል። ከዚህ በፊት በእኛው ሀገር ኢትዮጵያ ውስጥ ከፍ ያለው የሚባል live ላይ ራሴን አጠፋለሁ ብሎ ሰው ደርሶ አስጥሎታል። ይሄ ደግሞ እኔ ሰው ሊደርስለት እንዴት እንዳልቻለ፣ መቼም እዚህ 5000 ሰዎች ውስጥ admin አሉ። እርስ በርስ መቼም 5000 ተከታይ፣ 5000 ሰው live ላይ ቁጭ ብሎ የሚያየው ሰው ብዙ ሰው ያውቀዋልና ብዙ ጓደኞች ይኖሩታል። እንዴት ነው ራሱን ገመድ አዘጋጅቶ ገመድ ውስጥ አንቆ ራሱን እስኪያጠፋ ድረስ ሰው ያልደረሰለት ግን ለምንድን ነው? ለምን እንደዚህ ተጨካከንን? በአካባቢው ሰው የለም? እሱ አካባቢ የሚተዋወቀው ሰው የለም? ሁሉንም እንደዚህ ኦንላይን ላይ ነው የሚያውቀው ማለት ነው። በውስጥ ቁጥር አልተለዋወጡ። መቼም ይሄን ያህል ሰው፣ 5000 ሰው live የሚከተለው ከሆነ በውስጥ ከ100 በላይ ሰው ይኖረዋል። የራሱ የሆነ ሰው ማለት ነው። የራሱ የሆነ አካባቢውን የሚያውቅ የቅርብ ሰው ይኖረዋል። ቢያንስ እንኳን ሌላ ሀገር እንኳን ብትሆኑ ምን አለ፣ ምን እንደው ምን፣ ኡፍ፣ እውነት ለመናገር ራሱ በጣም ነው የሚከብደው። እውነት ምን አለ አካባቢው ያለ ሰው እንኳን እንዲደርስለት ብታደርጉ፣ ምን አለ አካባቢው ያለ ሰው፣ መቼም እርስ በርስ ከተዋወቃችሁ ውስጥ ቤተሰብ እንኳን ልትነጋገሩ ትችላላችሁ። የት አካባቢ እንደሆነ ስለ ቤተሰቡ ምናምን ታወራላችሁ። በውስጥ ብዙ ነገር ነው የሚወራው። ምክንያቱም ይሄ ልጅ እዚህ ላይ 5000 ሰው ያለበት ላይ ሲገባ ያለ አንድ ምክንያት አልገባም። ለምን? ይሄ ሁሉ ሰው ያውቀዋል ማለት ነው። ወይም ደግሞ የሚያውቀውን ሰው ተከትሎ ነው የመጣው። ይሄን እስኪያደርግ ድረስ፣ ገመድ አስተካክሎ ራሱን አንቆ ህይወቱን እስኪያጠፋ ድረስ እንደው እንዴት አስቻላችሁ? እንደው እንዴት አስቻላችሁ? እውነት በአካባቢው የሚኖር ሰው ጠፍቶ ነው? ራሱ ቢያንስ እኮ በነፍስ ይደረስበታል። ሩቅ እንደው በአካባቢ የሆናችሁ ራቅ እንኳን ቢል ብትደርሱለት፣ ተው፣ እዛው ከተማ ውስጥ የተወሰናችሁ የምታውቁት ልትኖሩ ትችላላችሁ። በውስጥ እኮ ስትጠያየቁ ማለት ነው፣ የት ነህ፣ እንደዚህ እንደዚህ፣ ከሌ ከሌ አበሻ አለ፣ አጠገብ አካባቢ አበሻ አለ፣ ትነጋገራላችሁ እኮ፣ አካባቢያችሁን በደንብ ነው የምትለዋወጡት። ስለዚህ ቢያንስ እኔ እዚህ አካባቢ ካለው እዚህ አካባቢ ያለ አበሻ አንድ ሁለት ሰው አውቃለሁ ማለት ነው። ምን አለ ለነዛ እንኳን መደወል ቢቻል፣ ምን አለ እንደው ሰይጣን ነው። አንዳንዴ ግን social media ን እንዲህ ራሳችንን ስተን ባንጠቀምበት ጥሩ ነው። ይኸው ለዚህ ነው እንግዲህ ወንድማችን ነገ ብዙ ነገር የሚጠበቅበት፣ ቤተሰብ ተስፋ የሚያደርገው ወንድማችን ራሱን በአደባባይ ህዝብ በተሰበሰበበት live ላይ ራሱን ሰቅሎ ህይወቱን አጠፋ። ምን ተጠቀመ? በላይ ሲኦል ነው የሚጠብቀው ነፍሱን። እንግዲህ እሱ ያልፈጠራትን ነፍስ ማጥፋት። አንዳንዴ ሰክራችሁ የምትጠቀሙ አላችሁ፣ ይቅርባችሁ። ለእናንተ ነው፣ ምንም አይሰራላችሁ ሰክራችሁ ቲክቶክ ላይ የምትንዛዙት። ምክንያቱም ከታች ሆይ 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 የሚሏችሁ ወደ ሌላ ነገር ነው። ሰይጣን ራሱ ወደ ሌላ ነገር ነው የሚገፋፋችሁ። እንደዚህ ከሆነ እንደ ቲክቶክ እውነትን ቢዘጋ ነው የሚሻለው። ቲክቶክ እኮ ለብዙ ሰው ደርሷል። የብዙ ሰው ህይወት ለውጧል። ብዙ ሰው በአግባቡ ተጠቅሞበት ተለውጦበታል። እንደዚህ ደግሞ እያየን እንደዚህ ራሳቸውን ሲያጠፉ ደግሞ የስናይ የእውነት በጣም በጣም ነው ልብ የሚሰብረው። በጣም ነው ልብ የሚሰብረው። ስንት ቤተሰብ እሱን ይጠብቃል። እሱ ራሱ አልፎልኝ ብሎ ነው እንግዲህ ስደት የወጣው አይደለ እንዴ? ግን እንዲሁ እያየ ነው በአደባባይ ራሱን አጠፋ። እንግዲህ ምን ውስጥ ገብቶ ነው? ምን አይነት ጭንቀት ውስጥ ቢገባ ነው? ምን አይነት የፍቅር እንትን ውስጥ ቢገባ ነው? ምን አይነት ግንኙነት ውስጥ ቢገባ ነው እንደዚህ ራሱን ይሄ ሁሉ ህዝብ በተሰበሰበበት እስኪያጠፋ ድረስ ያነሳሳው? ምን ቢሆን ነው? እንግዲህ ከ2 ቀን በፊት ነው፣ ሀብቶም የሚባል ወንድማችን ነው፣ 5000 ሰው በተሰበሰበበት ራሱን አንቆ ሞቷል። እንግዲህ ራሱን አጥፍቷል። ራሱን live ላይ አንቆ ገድሏል። 5000 ሰው በተሰበሰበበት ኤርትራዊ ወንድማችን ነው፣ ሀብቶም ይባላል። 5000 ሰው live ላይ ቁጭ ባለበት ራሱን አጥፍቷል። እስካሁን እንግዲህ ፖሊስ ምርመራ ላይ ነው። ምን እንደሆነ የሚታወቅ ነገር የለም። በፍቅር የሚቀርቡት በፍቅርም የሚሉ አሉ። ሩታ ናት ማናት የምትባል ናት እንግዲህ የሚባለው እንደሚባለው ከሆነ ማለት ነው። ብቻ አይታወቅም። ለማንኛውም ግን ይኸው ይሄ ወንድማችን በምስሉ ላይ የምታዩት ወንድማችን 5000 ሰው በተሰበሰበበት ራሱን አጥፍቷል። Social media ን እንግዲህ ለምንድን ነው የምንጠቀመው? እንደዚህ ከሆነ፣ እንዲህ ከሆነ፣ መጨረሻችን ሞት ከሆነ ለምን ምን ያስፈልገናል? ሰክረን social media ላይ ከጠጣን በልኩ፣ ከጠጣችሁ በልኩ ጠጡ። አሁን እኮ ከጠጣችሁ ከጠጡ አይንዱ ነበር አይደል የሚባለው። አሁን እኮ ከጠጣችሁ ቲክቶክ አትጠቀሙ።
ራሱ ሰይጣን ነው። አትጠቀሙ፣ ይቅርባችሁ፣ ምንም አያደርግላችሁ። የእናንተን ህይወት ማጨለማችሁ ሳይቀር ከእናንተ የሚጠብቅ የቤተሰባችሁን ህይወት ነው የምታጨልሙት። ለአንድ ሰው መኖር እንዳለባችሁ ብታስቡ ጥሩ ነው። እናንተ እዚህ ጋር ፍቅረኛ እምቢ እኔ ከዚህ በፊት አውቃለሁ፣ አንዱ ፍቅረኛው እምቢ ስላለችው እንግዲህ ምስኪን እናቱን ጥሎ ነው የሞተው። ለእናቱ የቀራት አንድ ልጅ ነበረ። ሶስት ልጅ አራት ልጅ ወልዳ ሶስት ሞተውባት የቀራት አንድ ነበር። አፍቅሮ ያፈቀራት እሺ ስላለችው በቤቱ ራሱን አንጠልጥሎ ነው የተገኘው። እንግዲህ ይሄን ደግሞ አስቡት። አሁን ደግሞ ዘመን አመጣሽ የቲክቶክ መጣ፣ ሁሉም ይሰክራል ይመጣል። እዚህ ቲክቶክ ላይ ከስር ደግሞ ወይ ወይ ብለው ወደ ክፉ ነዳጅ ነዳጅ የሚያርከፈክፉ አሉ። በቃ ተያይዞ ገደል። ለእንደዚህ አይነት ከሆነ ይቅር ቲክቶክ ይዘጋ። ግን ቲክቶክ ሲዘጋ የስንት ሰው ጉሮሮ ነው የሚዘጋው? የብዙ ሰው ጉሮሮ ነው የሚዘጋው። እነ ማስተር አብነትን እዩ፣ እነ መልእክተኛውን እዩ፣ ሌሎች ሌሎችንም እዩ። በቲክቶክ ቆንጆ ቆንጆ ነገር እየሰሩበት ነው። ጥሩ እየሆኑ ነው። ለሰው እየደረሱ ነው። እንደዚህ ግን በራሴ መጥቶ ህይወቴን የሚያሳጣኝ ከሆነ አዎ አሁንም ቲክቶክ ይዘጋ፣ አያስፈልግም። ምክንያቱም እኔ እዚህ ምድር ላይ አልጠቅምም እንኳን ብዬ ባስብ የኔን መኖር የሚጠቅማት ቤተሰቦች አሉ። የኔን መኖር ምንም አይኑረኝ ምንም ሳይኖረኝ እንድኖር የሚፈልጉ ቤተሰቦች፣ የኔ መኖር የሚያኖራቸው ቤተሰቦች አሉ። ምንም ባይኖረኝ ምስኪን ብሆን ምንም ባይኖረኝ ደሜን ሄጄ እሰጣለሁ። ምንም እንኳን ባይኖረኝ ማለት ነው። በእኔ ደም ሶስት ሰው ይተርፋል። በእኔ ደም ሶስት ሰው ይተርፋል፣ ምንም እንኳን ባይኖረኝ ማለት ነው። ስለዚህ ለምንድን ነው ራሴን የማጠፋው? ቲክቶክ ደግሞ እንደዚህ ያለ አግባብ ተጠቅመን ህይወታችንን የሚያሳጣን ከሆነ ቲክቶክ መጠቀም ይቅርብን። ሁሉንም ነገር በአግባቡ፣ ምግብም በአግባቡ እኮ ሲሆን ነው። ምግብም ልክ አለው፣ ሁሉም ነገር ልክ አለው። ቲክቶክ መጠቀም ካለብን ለመዝናናት፣ ለእውቀት፣ ለእርዳታ፣ ለትምህርት መጠቀም ካለብን ሁሉንም ነገር በአግባቡ ነው። ገና ለገና ብዙ ተከታይ ስላለኝ ያ ተከታይ ነው አልደረሰለትም። እንግዲህ እሱ በፍቅር ተጎዳ፣ ጭንቀት ውስጥ ገባ፣ ራሱን ሲያጠፋ ማንም ደርሶ አላዳነውም። ያ ሁሉ ተከታይ፣ ያ ሁሉ እዛ live ላይ የሚያየው ሰው አንድ ሰው ሄዶ አላዳነውም። እንግዲህ ይሄ ልጅ live ላይ ሆኖ ህይወቱን አጣ። ያ ሁሉ ህዝብ እያየው ሰው በር፣ እኔ ድሮ ሳቅ በር ዘግቶ ተደብቆ ነው ሰው ራሱን የሚያጠፋው። አሁን ግን አደባባይ ላይ እየተያየ ይኸው እንግዲህ አስቡ። በጣም የሚዘገንን ሰዓት ላይ ነው የደረስነው። እውነት እንደዚህ ከሆነ ያለ አግባብ የማይጠቅም ነገር ከሆነ ቲክቶክ ይዘጋ። የሰው ህይወት የሚያሳጣ ከሆነ ምንም አያደርግም። እኔ በጠዋት የሰማሁት ዜና በጣም ነው፣ አጋጣሚ ቲክቶክ ላይ ስገባ ነው የሰማሁትና ቪዲዮን አይቼ በጣም ራሴን ለብዙ ሰዓት ራሴን አመመኝ። በጣም ነው እንኳን ያልወጣው በቤት ውስጥ ሆኜ ነው ለነገሩ ያየሁትና በጣም ነው የዘገነነኝ። ከዛ አሁን ከተረጋጋው በኋላ ነው ራሴ ወደዚህ ወደ ቪዲዮ መቅረጽ የመጣሁት ማለት ነው እንጂ በጣም ነው የሚዘገንነው፣ በጣም ነው የሚዘገንነው። ቪዲዮ አለ፣ ብዙዎች አሁን አጥፍተውታል፣ ግን አለ ቪዲዮ እና ሀብቶም ይባላል 5000 ሰው እያለ ነው live ላይ ራሱን ያጠፋው። በጣም የሚዘገንን ነው የእውነት። ለማንኛውም ቪዲዮውን ማነው ቲክቶክን ስትጠቀሙ ለሚጠቅም ነገር ብትጠቀሙት መልካም ነው። እውነት ይዘገንናል።